የተከበሩ አቶ ተመስገን ጥሩነህ የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ የልዩ ልዩ ተቋማት አመራሮች፣ ክቡራን የኢፌዴሪ መከላከያ ሰራዊትና የፌዴራል ፖሊስ ከፍተኛ ኃላፊዎች፣ ክቡራን የዚህ ፓናል ውይይት ተሳታፊዎች፣ አባትና እናት አርበኞች፣ በዛሬው ዕለት ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሐሳብ የሉዓላዊነት ቀን እየተከበረ ይገኛል። የዚህ በዓል አካል ወደ ሆነው የፓናል ውይይት መድረክ እንኳን በሰላም መጣችሁ። በቆይታችን ሁለንተናዊ ሉዓላዊነትን የሚዳስሱ፣ የጋራ ግንዛቤን የሚያሳድጉና ለሉዓላዊነታችን መከበር ሁሉም ዜጎች የየበኩላቸውን እንዲወጡ የሚያስችል ጠቃሚ ውይይት እንደሚደረግ አምናለሁ። የዛሬውን ቀን ልዩ የሚያደርገው ለኢትዮጵያ የሉዓላዊነት ጽንሰ ሐሳብ ልዩ መልእክት ስላለው ነው። የኢትዮጵያ ረዥም የሀገረ መንግስት ታሪክ ዋናው መሰረታዊ መገለጫ ለዘመናት የቆየ ነጻነትና የማይደፈር አገራዊ ሉዓላዊነት ባለቤት መሆናችን ነው። ይህ ታሪካዊ ጸጋ ከራሳችን አልፎ ለሌሎች የአፍሪካና የጥቁር ሕዝቦች ተምሳሌነት የሆነ እጅግ ከፍተኛ የኩራት ምንጭ ነው። የሉዓላዊነት ታሪካችን አንዱና ዋነኛው መሰረታዊ ኢትዮጵያውያን በአድዋ ያስመዘገቡት ታላቅ ድል ነው። የአድዋን ድል ገድልና መንፈስ በየተሰማራንበት ዘርፍ ሁሉ በመድገም ሁለንተናዊ ሉዓላዊነታችንን ማረጋገጥ የአሁንና የመጪው ትውልድ ተልዕኮ ነው። በመሆኑም ስለ ሉዓላዊነት ያለንን የጋራ ግንዛቤ በማዳበርና ለሀገራችን ሁለንተናዊ ሉዓላዊነት መከበር ሁሉም ዜጋ የሚኖረውን አስተዋጽኦ ለማጠናከር የዛሬው ቀን ፋይዳው እጅግ የላቀ ነው። ክቡራትና ክቡራን፣ ሉዓላዊነት ሰፊ መሰረት ያለው ራስን በራስ የማስተዳደር ፍጹማዊ የስልጣን ባለቤትነት መገለጫ ነው። አገር ያለ ሉዓላዊነት፣ ሉዓላዊነትም ያለ አገር ምልአት ሊኖረው አይቻልም። እንደ ሕዝብ አገርና ማህበረሰብ ለመኖር፣ ህልውናን ለማስቀጠል፣ ለማደግና ለመበልጸግ ሉዓላዊነትን ማስከበር ወሳኝ ነው። የሉዓላዊነት ባለቤት ደግሞ ሕዝብ ነው። ሕዝብ በፍላጎቱ የሚያቋቁመው መንግስት ምልአት ያለው የሉዓላዊ ስልጣን ኖሮት በአገር ውስጥና በውጭ ጉዳዮች ያለ አንዳች ተጽዕኖ መወሰንና መበየን ይኖርበታል። የሕዝብ ፍላጎት መገለጫ በሆኑ በሰላምና በደህንነት፣ በወታደራዊ ተቋማት፣ በኢኮኖሚና በማህበራዊ ጉዳዮች ላይ እንዲወስኑ ህጋዊ ስልጣን ያላቸው አገራዊ ተቋማት የሉዓላዊነት ምሰሶ ናቸው። እነዚህ ተቋማት በጋራ ያላቸው ዋነኛ ተልዕኮም የአገርን ሁለንተናዊ ሉዓላዊነት ማስከበርና የአገርን ቀጣይነት ማረጋገጥ ነው። በሀገራዊ ሉዓላዊነት የሚያምንና የበረታ ሕዝብ ለእድገት ያለውን ራዕይና ትልም ያሳካል። የአገር ውስጥ ሰላምና ደህንነቱን ያስከብራል። ለዘመናት ያዳበራቸውን ማህበራዊና ባህላዊ እሴቶቹን እና ማንነቱንም ያስጠብቃል። በዓለም አቀፍ መድረኮች ሁሉ እንደ ሉዓላዊ ሀገር እውቅና አግኝቶ ብሔራዊ ጥቅሙን ያስጠብቃል፣ በትጋትም ያራምዳል። የሀገር ሉዓላዊነትን ለማስከበር የጠጣር እና የገር ኃይሎች hard and soft power ያዳብራል። አዋህዶም በመሳሪያነት ይጠቀማል። በአገር ሀብትና ኢኮኖሚ ፖሊሲ የሕዝቡን ተጠቃሚነት ያረጋግጣል። በቴክኖሎጂ ዘርፍ ጥቅምን አስፍቶ ጉዳትን ለመቀነስ ይተጋል። የስበት ኃይል አቅምን ይጨምራል። የሁከት ምንጭን ሁሉ ያነጥፋል። የሀገራችን የደህንነት የወታደራዊና የዲፕሎማሲ እንቅስቃሴ አንዱና መሰረታዊ ማጠንጠኛ የኢትዮጵያን ሉዓላዊነትና የግዛት አንድነትን ማረጋገጥና መጠበቅ ነው።
ተለዋዋጭና ሚዛን አልባ በሆነው የዓለም ስርዓት ውስጥ የሀገራችንን ብሔራዊ ጥቅሞች ያለ ውጭ ጫና፣ ተጽዕኖና ጣልቃ ገብነት ማራመድ የሉዓላዊነታችን ወሳኝና ትልቁም መገለጫ ነው። ባለፉት 6 ዓመታት በኢትዮጵያ ሉዓላዊነት ላይ ያጋጠሙንን ውስብስብ የውጭና የውስጥ ተግዳሮቶችን በመሻገር እንደ አገር ወሳኝ የሆኑ የጥንካሬና የመቋቋም አቅሞችን ወይም capabilities መገንባት ችለናል። ይህም በተለያዩ መድረኮችና ጉዳዮች ተንጸባርቋል። ከዚህ አኳያ የታላቁ የኢትዮጵያ ህዳሴ ግድብ ድርድር ከተጀመረ አንስቶ የተደረገው ዲፕሎማሲያዊ ትግል የትውልድና የአገር ሉዓላዊነት አንዱ ተምሳሌት ነው ለማለት ይቻላል። የግሎባላይዜሽን ወይም የሉላዊነት መስፋፋት አዳዲስ እድሎችና ተስፋዎችን ይዞ መጥቷል። በመሆኑም በዓለም አቀፍ ትብብርና በሀገራዊ ሉዓላዊነት መካከል ያለውን ሚዛን መጠበቅ ትኩረት የሚሻ ጉዳይ ነው። በተጨማሪም የሉዓላዊነት እሳቤ ከተለያዩ አቅጣጫዎች እንዲሸረሸርና በከፍተኛ አደጋ ውስጥ እንዲገባ ያደረጉ አዳዲስ እሳቤዎችና ክስተቶችም ታይተዋል። ላብነትም የሰብአዊ መብቶችን እንደ ፖለቲካዊ መሳሪያ መጠቀም፣ በተለያዩ ሀገራት ጣልቃ በመግባት የሀገረ መንግስት ውድቀትና ጦርነቶች መፈጠራቸው የሚታወቅ ነው። በዚህ ረገድ በሰሜን የሀገራችን ክፍል የነበረውን ግጭት በመጠቀም በኢትዮጵያ ላይ የተደረገውን ከፍተኛ የውጭ ጫና፣ ወከባ፣ የግፊት ዘመቻዎችና ጣልቃ ገብነቶች በመከላከል የተደረገው ትግል ጠቃሚ ትምህርት የተወሰደበትና እንዲሁም የሚሰጥ ነው። ያለ ኢኮኖሚ ሉዓላዊነት የፖለቲካ ሉዓላዊነት በፍጹም የማይታሰብ ጉዳይ ነው። የኢኮኖሚ ሉዓላዊነት ስንል ያለ ውጭ ጣልቃ ገብነት የሀገርና የሕዝብን ዘላቂ ጥቅም ማዕከል በማድረግ የኢኮኖሚ ፖሊሲንና ሀብትን የማስተዳደር የፖሊሲ ነጻነት ወይም freedom ላይ ማተኮር ማለት ነው። በአሁኑ ወቅት እንደ ኢትዮጵያ ላሉ ታዳጊ ሀገራት ትልቁ ፈተና የድህነትን አዙሪት ለአንዴና ለመጨረሻ ጊዜ እንዲያከትም ማድረግ ነው። ለቀጣዩ ትውልድ ድህነትን እያወረሱ መቀጠል መቆም እና ነውርም መሆን አለበት። የሀገራችንን የኢኮኖሚ ስብራት በመጠገን ለትውልድ የሚተርፍ ለውጥ ማምጣት የኢኮኖሚ ሉዓላዊነት ወሳኝ አካል ነው። በቅርቡ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፕሮግራም መግባታችን ባለፉት ረጅም ዓመታት የተከማቹ የኢኮኖሚ መዋቅራዊ ችግሮችን ለመፍታት የተወሰደ ታሪካዊ እርምጃ ነው። ከተረጅነት ቀንበር ለመውጣት የምግብ ሉዓላዊነትን ለማረጋገጥ እየሰራን ነው። ይህ ተግባር ውጤት እያመጣ ሲሆን ሉዓላዊነታችንን በምልአት ለማረጋገጥ የሚያስችለን ብሩህና ፍቱን መንገድ ነው ለማለት ይቻላል። የሚለምን ሕዝብ ሙሉ ሉዓላዊነት አለኝ ሊል ከቶ አይቻለውም። ስለዚህ ልመናን ታሪክ ማድረግ የትውልድ ኃላፊነትና responsibility ነው ለማለት ይቻላል። ሌላው የሀገራዊ ሉዓላዊነት መገለጫ በቴክኖሎጂና በመረጃ አውድ ያለው ነው። የ21ኛው ክፍለ ዘመን ቴክኖሎጂ ለሀገራችን ሉዓላዊነት ስላለው እንደምታ ግልጽና ጥልቅ መረዳትና ዝግጁነት ሊኖር ይገባል። በ digital transformation ዘመን ተጠቃሚነትን ማረጋገጥ፣ ጉዳቶችን መከላከልና መቀነስ ወሳኝ ሀገራዊ ተልዕኮ ሆኗል። የመረጃ ደህንነትን በማረጋገጥ በተለይ የቁልፍ ሀገራዊ መሰረተ ልማቶችን ከሳይበር ጥቃቶች መከላከል የዲጂታል ሉዓላዊነታችን ለማስከበር ወሳኝ ነው። ለዚህም በሁለንተናዊ መልኩ ዝግጁ መሆንና ብሔራዊ አቅማችንን በቀጣይነት ማሳደግ አስፈላጊ ይሆናል። በመጨረሻም የኢትዮጵያን ሁለንተናዊ ሉዓላዊነት ለማረጋገጥ የጠጣርና የገር ኃይሎችን hard and soft power በማዋሃድና በማቀናጀት መራመድ ብሎም መስፈንጠር የሁሉም ሀገራዊ ተቋማት የጋራ ተልዕኮ ይሆናል። ከዚህ በተጨማሪም ሉዓላዊነትን ለማስከበር የዜጎች ንቁ ተሳትፎ ወሳኝ ነው። በወታደራዊ፣ በደህንነት፣ በሕግ ማስከበር፣ በዲፕሎማሲ፣ በኢኮኖሚ፣ በቴክኖሎጂ፣ በመረጃ፣ በምግብ ዋስትና፣ በሌሎችም ቁልፍ ዘርፎች የሀገራችንን ሁለንተናዊ ሉዓላዊነት ለማረጋገጥ ሁሉም ተቋማትና ዜጎች በአዲስ መንፈስ መረባረብ ይጠበቅብናል። ኢትዮጵያ የብርቱዎች አገር ነች። ኢትዮጵያ የአስተዋይና የጥበብ ወዳድ ሕዝቦች አገር ነች። ኢትዮጵያ የተስፋና የመታመን እንዲሁም የመደመር ሀሳብ ምድር ነች። እንቁምላት፣ እንጠብቃት፣ እናራምዳት፣ እናዘምናት። ይህ የማይሰበረው የኢትዮጵያ ሁለንተናዊ ሉዓላዊነት ቃል ኪዳን ነው። የፓናሉ ውይይት ፍሬያማ፣ ስኬታማ እና ገንቢ እንዲሆን እየተመኘሁ በድጋሚ እንኳን ደህና መጣችሁ ማለት እፈልጋለሁ። አመሰግናለሁ።